ለ10ም ለ20ም ለ40ም ደቂቃ ለአንድ ሰዓት ሜካፕ ክፍል ማህተሜን አውልቄ ገብቼ ስሰራ ቅር ይለኛል። የሆነ ራቁት የሆኑ ያክል ነው፣ ማንነትን የጣሉ ያክል ነው የሚሰማኝ። ግን
እና ሀና እነዚህ ሁሉ ፎቶዎች ፌስቡክ ላይ ስትለቂ፣ ኢንስታግራም ላይ ስትለቂ፣ የተለያየ ቦታ ላይ እነዚህ ሁሉ ፎቶዎች ስትለቂ የራቁትነት ስሜት አልተሰማሽም? ዘንድሮ የማይሰማ ነገር የለም። በሚዲያ ላይ ብቻ እናንተ ግቡ እንጂ ዩቱብ ላይ የማታዩት የማትሰሙት ዜና የለም። ፖለቲካው፣ ሃይማኖቱ፣ ማህበራዊ ቅውስ ማለቱ፣ ማበዱ፣ መዝፈኑ፣ prank ኡ፣ ሁሉ ነገር ጀርባው ምንድን ነው ካላችሁኝ money ነው፣ የገንዘብ ጉዳይ ነው። ዛሬ ዩቱብ ላይ እኔም አንተም እነሱም ሁሉም ተነስተው የምንጮኸው ወደን ብቻ አይደለም፣ ቢዝነሱም ጥሞን ነው። እውነትን መነጋገር አርነት ያወጣል። ከቢዝነሱ ባሻገር ደግሞ ሙያን ማክበርና በሙያ ነገር መስራት ትልቅ ጥቅም አለው። ማህበረሰብን እንጠቅማለን። ወደ ሰዎች የምናደርሳቸው መልእክቶች ሰዎችን የሚጠቅሙ፣ የሚያንጹና የሚለውጡ ከሆነ ገንዘብም እያገኘን ሰዎችንም ከለወጥን እሰየው። በተለይ በተለይ ደግሞ ማህበረሰባችን በውሸት እብድ ቅውስ ያለ ነው። ውሸትን እያመጣን መልሰን ውሸታም ከምናደርገው እውነት እያወራን እውነትን ብናለማምደው ደግሞ የበለጠ አሪፍ ነው ብዬ አምናለሁ። ዛሬ የሃናን ውሸቶች አለፍ አለፍ ብዬ አሳያችኋለሁ። ስትዋሽ ምን አይነት action አድርጋለች፣ እንዴት እንዴት ተደረጉ ውሸቶቿ ተቆረጡ፣ የማይነካ ነገር ተነክቷል አለች። ለምሳሌ ስለ ሃይማኖት እንዲህ ነው ያለችው።
የማይነካ ነገር ነክተዋልና እነሱ ዝም እንበለው፣ ዝም ብለን እናቆየው ቢባልም
ለምን ሀና የማይነካው ነገር ተነካ ብላ ሰዎችን ለማነካካት ሞከረች? ከዚህ በፊት ስለ ብሔር አንስታ በአማራነቴ መገደል በአማራነት ብላ ከአማራነት ጋር አያይዛ አንድ ነገር ሰርታ ነበር። የሰራችው ቪዲዮ እንዲህ ነበር።
እንዳልከው የአማራ ተወላጅነታችን ብዙ ጫና ቢያመጣም፣ አማራ ነህ ተብለህ እየተገደልክ ያለህበት ሁኔታ ላይ ቢሆንም ግን
ሀና ለምን ብሔርንና ሃይማኖትን ቀላቅላ ወደ ሚዲያ መምጣት ፈለገች? ለምንድን ነው እነዚህን ሁለት sensitive issue ዎች በዩቱባ ይዛ የመጣችው? ምን ያህል viewer ያስመጣላታል? ምን ያህልስ ድጋፍ፣ ምን ያህልስ ተቃውሞ ያስመጣላታል? ሀና የባነነችውም ያልባነነችውም ነገር አለ። የባነነችበትንም ያልባነነችበትንም ነገር አለፍ አለፍ አድርጌ አሳያችኋለሁ። የሶስት ባለሙያዎችን ትክክለኛ ውሳኔና ትክክለኛ ምክር እንደዚሁም ትክክለኛ ምስክርነት አቀርብላችኋለሁ። ሀና ዋሽታለች ወይ? እንዴት ነው ዋሸችው? ውሸቷን እየቆረጥኩኝ አሳያችኋለሁ። ከኔ ጋር ብቻ እስከ መጨረሻው ቆዩ። ቢዝነሱ ደርቷል፣ ጦፏል። ሁሉም ቢዝነስ እየሰራ ነው፣ እኔንም ጨምሮ። እስከ መጨረሻው ቪዲዮውን እዩት። የእውነት ትገረማላችሁ፣ እውነትንም ትሰማላችሁ፣ እውነትም አርነት ያወጣላችኋል። እውነትን መናገር፣ እውነትን ማሰማት፣ እውነትን መለማመድ እኔንም እናንተንም ማህበረሰባችንን እንጠቅማለን። ሐሰተኛ ሰዎችን ከማፍራት እውነተኛ ሰዎችን አፍርቶ በእውነት መኖርን የመሰለ ምንም ነገር የለም። ተስፍሽ ነኝ ከTST Information። እስከ መጨረሻው አብራችሁን ቆዩ። ምርጥ ምርጥ ነገር አሳያችኋለሁ። ቡም! ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከTST Information። እንግዲህ መግቢያ ላይ አንዳንድ ነገሮች አይታችኋል። እነዚህን እውነቶች መረዳት ከፈለጋችሁ ይህንን ቪዲዮ ቢያንስ እስከ መጨረሻው ድረስ ብትጨርሱት በጣም ደስ ይለኛል። በተቻለ መጠን አጭር ነው የማደርገው፣ ምክንያቱም በጣም ብዙ ስለተወራ በጣም ብዙ ስለተባለ ብዙ ነገር ማብራሪያ መስጠት አይጠበቅብኝም። ነገር ግን አንኳር አንኳር የሆኑ እውነቶችንና አንኳር አንኳር የሆኑ ውሸቶችን ቁጭ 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 አደርግላችኋለሁ። እስከ መጨረሻው ድረስ ይህን ቪዲዮ ብቻ ተከታተሉት። የእውነት በጣም የሚገርም ነገር ትማሩበታላችሁ ማለት ነው። እንግዲህ በኢትዮጵያ ውስጥ በጣም sensitive የሚባሉ ነገሮች ቢኖሩ የመጀመሪያው ሃይማኖት ነው። ቀጥሎ ብሔር ነው። እነዚህ ሁለቱ በጣም በጣም ትልቅ issue ዎች ናቸው። አንድ ሰው ሃይማኖቱን መሰረት አድርጎ ካወራ፣ ሃይማኖቱን መሰረት አድርጎ ጥላቻ ቢናገር፣ ሃይማኖትን መሰረት አድርጎ የሆነ information ቢለቅ በጣም ብዙ ሰውን የመያዝ አቅም አለው። የመጀመሪያው። ሁለተኛ ብሔር። አንድ ሰው አማራነትን ወይም ኦሮሞነትን ወይም ትግሬነትን ይዞ መጥቶ የሆነ ነገር ላድርግ ቢል በጣም ብዙ ሰዎችን ጆሮ መሳብ ይችላል። ይሄ በኢትዮጵያ ውስጥ ማንኛውም ሰው YouTuber ም ይሁን ፖለቲከኛም ይሁን ሃይማኖተኛም ይሁን ወደ ህዝብ መቀላቀል ቢፈልግ በእነዚህ ሁለት ነገሮች ቢመጣ በአጭሩ በጣም ብዙ ሰው ጋር መድረስ ይችላል። ኢትዮጵያ ውስጥ እኮ ነው፣ እውነት ነው፣ ብዙ ነገሮች አሉ። በጣም ብዙ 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 ነገሮች አሉ። እነዚህ ሁለቱ ግን የማይነኩ ወይንም ደግሞ ቢነኩ በጣም ከፍተኛ አደጋም ሆነ ከፍተኛ ተመልካችም ሆነ ተቃዋሚ ይዘው የሚመጡ ነገሮች ናቸው። ስለዚህ ሀና ዮሐንስ ሁለቱም ነገር ይዛ መጥታለች። የመጀመሪያው ምናልባት ሌላ ቪዲዮቿን ካያችሁ በአማራነት በጣም ብዙ ቪዲዮዎች ሰርታለች። አትግደሉን፣ በአማራነቴ አልገደል፣ በቃ አትጨፍጭፉኝ፣ በአማራነቴ አትንኩኝ ብላ የሆነ ቪዲዮ ሰርታለች።
አሪፍ issue ነው ያነሳችሁ። ምሳሌ እንዲሆናችሁ ቀንጨብ አድርጌ ላሳያችሁ። እንዲህ ነው ያለችው፣ ስሙት።
እንዳልከው የአማራ ተወላጅነታችን ብዙ ጫና ቢያመጣም፣ አማራ ነህ ተብለህ እየተገደልክ ያለህበት ሁኔታ ላይ ቢሆንም ግን እውነት ነው ፈጣሪ መልስ ያመጣል። ለምን ሰው በማንነቱ ሲገደል እኔ ያዝናለሁ። ወዶ ባላመጣው ማንነት እኔ መቼም ከአማራ ልወለድ ብዬ አልተፈጠርኩም። ስርዬ ከአማራ ልፈጠር ብለህ አይደለም የተፈጠርከውና።
እንግዲህ ሀና በዚህ issue ላይ ስትመጣ ጥሩ viewer አግኝታለች፣ ጥሩም feedback አግኝታለች። ስለዚህ ሀና ምን መስራት እንዳለባት ጠንቅቃ ታውቃለች ማለት ነው። ሁለተኛ በራሷ አንደበት ያለችው ምንድነው? የማይነካው። እስቲ ስሙት። እንዲህ ነው ያለችው።
የማይነካ ነገር ነክተዋልና እነሱ ዝም እንበለው ዝም ብለን እናቆየው ቢባልም
አያችሁ፣ የማይነካው ነገር ስለተነካ ብላለች፣ ታውቀዋለች ማለት ነው። ብዙ ምን አስነስቷል አለች? ማዕበል አስነስቷል አለች። እውነት ነው፣ በጣም ማዕበል አስነስቷል። ለምን? የማይነካ ነገር ስለተነካ። ሀና ይሄንን ጠንቅቃ ታውቃለች። ስለዚህ ሀና ወደኛ ይዛ ስትመጣ የማይነኩ ነገሮችን ይዛ ከመጣች ጥሩ አድማጭ እንደምታገኝ ጠንቅቃ ታውቀዋለች ማለት ነው። ስለዚህ የሀና ውሸቶች ምን ምን ላይ ናቸው? እንዴት እንዴት አድርጋ አቀረበችው? የት የት ጋር እንዴት ተቆረጠ? ምን ምን አይነት ነገር ሰሩ? የእውነት አሳያችኋለሁ። ብቻ ከኔ ጋር ብቻ ቆዩ ማለት ነው። እንግዲህ የብዙ ሰዎችን አስተያየት ማቅረብ አይቻልም። ምክንያቱም ሰውን ለሁለት ከፍለዋለች። ለሁለት ስለተከፈለ ለሁለት የተከፈለውን ሰው ሁሉ ሀሳብ ማቅረብ በጣም ከባድ ነው። ይህንን የሚመለከቱ በርካታ የኦርቶዶክስ ተዋሕዶ እምነት ተከታዮች አሉ የሚደግፏት፣ በርካታ የኦርቶዶክስ እምነት ተከታዮች አሉ የሚቃወሟት። ይህንን የሚደግፉ የሙስሊም ተከታዮች አሏት፣ የሚቃወሟት አሉ። የፕሮቴስታንትም ልክ እንደዛ። ስለዚህ የእነዚህን ስሜት ማቅረብ አሁን አልችልም። ማቅረብ የምችለው ግን ተአማኒ የሆኑ የሶስት ሰዎችን ስሜት ግን መናገርና ማቅረብ እችላለሁ። የመጀመሪያው ይህ በምስሉ ላይ የምትመለከቱት የኢቢኤስ ጋዜጠኛ ነው። ኤርሚያስ በጋሻው ይባላል። ኤርሚያስ በጋሻው ምን አለ? ልብ በሉ፣ እንደዚህ ነው ያለው። ከ3 ዓመት በላይ በኢቢኤስ ቴሌቪዥን ጣቢያ በጋዜጠኝነት እየሰራው እገኛለሁ። የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። የምሰራበት ጣቢያ በሃይማኖቴ ምክንያት ምንም አይነት ተጽዕኖ አድርጎብኝ አያውቅም። በእኔ ላይ ብቻ ሳይሆን የትኛውንም ሃይማኖት የሚከተሉ ሰራተኞች ላይ በሃይማኖት መነሻ ተጽዕኖ አያደርግም። የሚያደርግበትም ምክንያት የለውም። በኦርቶዶክስ ተዋሕዶ እምነት ተቋማት ላይ እንደ ጣቢያ እንደውም የተሻለ እይታ ነው ያለው። ከፕሮግራም ከዜና ዘገባ አንጻር የሰራቸውና እየሰራ የሚገኝባቸው ነገሮች ተመልከቱ። የተደበቀ አይደለም። ከስሜት ወጥተን ነገሩን ለመመልከት ከሞከረን እንደ ንግድ ብሮድካስቲንግ ጣቢያ በሚሊዮን የሚቆጠሩ ተከታዮች ያሉት ግዙፍ የእምነት ተቋም ጸር ሆኖ አያውቅም፣ ሊሆንምም አይችልም። ሆኖም አልቆመም ይላል። ሙሉን እናንተ አንብቡት። እንግዲህ ተመልከቱ። ይሄ አንድ የኢቢኤስ ጋዜጠኛ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነው። በእምነቱ ምንም የደረሰበት ነገር የለም። ልክ እንደዚህ ጋዜጠኛ በጣም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በኢቢኤስ አሉ። ሊናገሩ የሚችሉት ሊያወሩ የሚችሉት በጣም ብዙ ነገር አለ። ስለዚህ የሰዎችን ስሜት ሳይሆን የሰራተኞችን ስሜት ማቅረብ important ስለሆነ የአንዱ እንደዚህ ያቀረብኩላችሁ። ሁለተኛው እዚህ በምስል ላይ የምትመለከቷት ቲጂ ከሳይመን ጋራ በጣም ብዙ ፕሮግራሞችን የምታቀርብ ጋዜጠኛ ነች፣ ወይንም ደግሞ ፕሮግራም አቅራቢ ነች። እሷም በኢቢኤስ ውስጥ ለ10 ዓመታት ስትሰራ ምንም አይነት ነገር እንዳልደረሰባት በገጿም ላይ ጽፋለች ማለት ነው። እንደውም እንደዚህ ነው ያለችው። እኔ ራሴ ከዚህ ቀደም እንደተናገርኩት ኢቢኤስ በሰራሁበት 10 ዓመታት አንድም ቀን አንድም ቀን ማህተብ አርገሽ መስራት አትችይም ተብዬ አላውቅም። እኔም ሆነ ሳይመን አንድ ቀን ማህተባችንን አውልቀን አናውቅም። የኢቢኤስ ሰራተኛ። ሶስተኛው እዚህ ጋር በድሬቲዩብ ላይ የቀረበ፣ ሁሉንም ከድሬቲዩብ ነው አብዛኛውን ነገር ያገኘሁትኝ። እስባለው ካሳ የሚባል ያቀረበው ጽሁፍ አለ። አንድ የቢቢሲ ጋዜጠኛ በ editorial policy ውስጥ ምን ምን ነገሮችን ማሟላት አለበት፣ ምን ምን ነገሮችን አለማሟላት አለበት፣ ምን ማድረግ አለበት፣ ምን አለማድረግ አለበት፣ ደስ የሚል ሙያዊ ትንተና የሰጠበት እናንተ ገብታችሁ እሱንም ማንበብ ትችላላችሁ። አሁን እነዚህ የሶስት ሰዎችን ነገር ይዤ የመጣሁትኝ እንደነገርኳችሁ የኦርቶዶክስ ሰዎችን ስሜት ብቻ ይዤ ከመጣሁኝ እውነት ነው ለሁለት ስለከፈለችው ልንግባባ አንችልም። ደጋፊም ተቃዋሚም ስለፈጠረች ማለት ነው። እነዚህ ሶስት ባለሙያዎች ግን ያወሩት ኢቢኤስ ውስጥ የኖሩትን ኑሮ ነው። የተገለጠ ኑሯቸውን ነው። የተገለጠ ስራቸውን ነው። የተገለጠ አገልግሎታቸውን ነው። ምንም ችግር ያልገጠመውን አገልግሎታቸውን ነው። ስለዚህ ሐናንም እንዳመናት እነዚህንም ሰዎች ማመን አለብን። ሐናንም እንደሰማናት እነዚህን ሰዎች መስማት አለብን ማለት ነው። ከነዚህ ሰዎች ተነስቼ የሐና ታዲያ ውሸቶች ምንድን ናቸው? ለምን ይሄንን ልታረግ ፈለገች? ቢዝነስ ነው። YouTube ላይ እኔ አሁን ይሄንን ስሰራ፣ ይሄንን ቪዲዮ ስሰራ ለሁለት ምክንያት ነው የምሰራው። የመጀመሪያው እውነትን ሰዎች ቢያውቁ፣ ሁለተኛው ቢዝነስ ነው። ምንም ጥርጥር የለውም። ይሄንን ቪዲዮ monetize አደርገዋለሁ፣ ሳንቲም ይሰራል፣ አለቀ። YouTube ላይ የሚመጡ ሰዎች ሁሉ አዝነው አይደለም። ሊያዝናኗችሁ ሲመጡ እያዝናኗችሁ እየተዝናኑ talented ሆነው ገንዘብ እየሰሩ ነው። የሚሰብኩ ሰዎች ሲሰብኳችሁ የመጀመሪያው target ኣቸው ስብከት ነው። ሁለተኛ target ኣቸው ገንዘብ ማግኘት ነው። ምንም ጥርጥር የለውም። አንዳንዶች ላያደርጉትም ይችላሉ። ሁሉም YouTube ላይ ሲመጣ ይዞ የሚመጣው የሚጠቅም ነገር አድርጎ ራሱንም ለመጥቀም ነው። ነውር አይደለም፣ አሪፍ ነው። እኔ እንዴት ገንዘብ መስራት ይቻላል YouTube ላይ ብዬ ገና ማንም ሰው ቢዝነሱን ሳያውቅ አፌን ስከፍት የነበርኩ ልጅ ነኝ። በዚህ አላፍርም፣ አልጸጸትም። ብዙዎቹንም ባለጠጋ አድርጌያለሁ። በዚህ ኩራት እንጂ የሚሰማኝ ውርደት አይሰማኝም። ቢዝነሱ ጥሩ ነው ብዬ ስለማምን ማለት ነው። ሀና የራሷን YouTube፣ የራሷን color፣ የራሷን ነገር ይዛ መምጣቷ ምንም ጥርጥር የለውም፣ በጣም አሪፍ ነው። ሀና ስትመጣ ይዛ የመጣችበት መንገድ እንጂ ስህተቱ ፕሮግራም መስራቷ ምንም ስህተት የለውም። የመጣችበት መንገድ ግን ስህተት ነበር። እንግዲህ ኢቢኤስ ውስጥ የሚሰሩ አብዛኛው ሰዎች ከኢቢኤስ በቋፍ የሆኑና ቶሎ ብለው ወደ YouTube ይመጣሉ። ብዙ ሰዎችን ኢቢኤስ ላይ ሆነው ይሰበስባሉ። የሰበሰቧቸውን ሰዎች viewer አድርገው ለመቀጠል ይወጣሉ። የመጀመሪያዋ ራኬብ ነበረች። ራኬብ ከኢቢኤስ ጋር የሆነ ነገር ገጠማት፣ ወጣች፣ የራሷ YouTube ከፈተች። ሰው ግልብጥ ብሎ subscriber አደረጋት። ስለሚወዷት ይከታተሏት ጀመር። መጀመሪያ እንደተከተሏት እስካሁን እየተከተሏት አይደለም። ሰው ወረተኛ ነው። የራኬብን የተመለከቱ በጣም ብዙ ሰዎች፣ በጣም ብዙ ኢቢኤስ ውስጥ የሚሰሩ ሌላ ቦታም የሚሰሩ በግል መውጠው አንዳንድ ቻናል መስራት ጀመሩ። ምክንያቱም ይጠቅማል። በስነ ስርዓት viewer ኦችን manage ማድረግ ከቻልክ፣ ጥሩ ጥሩ ፕሮግራሞች ማቅረብ ከቻልክ ጥቅም አለው። 8,000 እና 10,000 የኢትዮጵያ ብር የሚከፈላቸው ሰዎች ዛሬ ግን 50 ሺህ፣ 60 ሺህ፣ 70 ሺህ፣ 80 ሺህ እስከ 120 ሺህ በወር ሊያገኙ ይችላሉ። ስለዚህ ቢዝነስ ነው። ሀና ይሄንን ፕሮግራም አንድ የሚገርም ነገር ልንገራችሁ። አንዲት የሙስሊም ሴት ሂጃብሽን አውልቀሽ አንድ ፕሮግራም ስሪ ብትላት የዛኑ ቀን ፕሮግራሙን ታቆመዋለች እንጂ እርግጠኛውን እነግርሃለሁ ከልጅነቷ ጀምሮ ሂጃብ ያደረገች ልጅ okay ሂጃቤን አውልቄ ፕሮግራም ልስራ ብላ ከሰራች በኋላ ሂጃብ እንዳታረጊ ተብዬ ነው ብላ አንዲት ሙስሊም በተአምር አትቀርም። አታደርገውም። ሲጀምር አታደርገውም። ሀና ማህተብ አውልቂ ስትባል አወለቀች። እሷም ተናግረዋለች፣ ይቅርታ ምናምን ብላ አደባብሳን ያለፈችው። ሁለተኛ ስራዋን ስትሰራ ቆየች። ሶስተኛ ላይ ሁኔታው አላምር ሲላት ዩቱቧን ከፍታ ጥሩ ፕሮግራሞች እየሰራች በነበረበት ሰዓት ላይ ነገሮች በራሳቸው ጊዜ ምናልባት የራሳቸው አሰራር ይኖራቸዋል። ሙሉ በሙሉ ማህተብ አትሰሪ ብለው በቀጥታ ተናግረዋት ላይሆን ይችላል። ነገር ግን ቅድም እንትን ላይ እንዳቀረብኩት የ editorial policy ሊኖር ይችላል። አንዳንድ የሚዲያ ፖሊሲዎች አሉ። ይሄንን ማድረግ አለባችሁ፣ ይሄንን ማድረግ፣ እነዛን ነገሮች ሰዎቹ apply አድርገውባት ሊሆን ይችላል። ሀና ግን የማይነካ ነገር ተነካ ብላ እንደ ትልቅ issue ይዛው መጣች። ለምን? ብዙ ኦርቶዶክሶችን ታገኝበታለች። በጣም ብዙ ደጋፊ ታገኝበታለች። በጣም ብዙ subscriber ታገኛለች። በጣም ብዙ ቲፎዞ ይኖራታል። ይሄንን ታውቀዋለች። ምክንያቱም sensitive issue ነው። የሚገርመው ሀና ስትዋሽ አንድ movie ነበረ Lie to Me የሚል። ሰዎች ሲዋሹ የተወሰነ action ያደርጋሉ። ከምራቅ አዋዋጥ አንስቶ እስከ አይን አስተያየት። Movie በጣም የሚገርም ነው። የዛሬ 5 10 6 ዓመት 7 ዓመት ነው መሰለኝ ያየሁት። በጣም የሚገርም ነው። Lie to Me የሚል ፈልጋችሁ እዩት። የሚገርም ነው። ሀና ብዙ ቦታ ስትዋሽ የተለየ action ታደርጋለች። ሁሉም የዋሸችበት ቦታ ላይ የምታደርገው action እንዲህ ነበር። እዩት።
ግን ለ10ም ለ20ም ለ40ም ደቂቃ ለአንድ ሰዓት ሜካፕ ክፍል ማህተሜን አውልቄ ገብቼ ስሰራ ቅር ይለኛል። የሆነ ራቁት የሆኑ ያክል ነው፣ ማንነትን የጣሉ ያክል ነው የሚሰማኝ። ግን
እዚህ ጋር ለምሳሌ ምንም ፀጉር የሚያሳክክ ነገር የለውም። ውሸቷን አስባ ልክ ስለዋሸች ሄዳ ፀጉሯን እያከከች ይሄንን አወራች። በድጋሚ ተመልከቱት።
ግን ለ10ም ለ20ም ለ40ም ደቂቃ ለአንድ ሰዓት ሜካፕ ክፍል ማህተሜን አውልቄ ገብቼ ስሰራ ቅር ይለኛል። የሆነ ራቁት የሆኑ ያክል ነው፣ ማንነትን የጣሉ ያክል ነው የሚሰማኝ። ግን
Exactly ልክ ስለዋሸች ይሄንን action አደረገች። ታዲያ ሀና ምን ነበረ ማኑ ይነካችሁ ካላችሁኝ፣ ሀና አንድ ያልገባት ነገር አለ። ሀና የህዝብ ነች። አሁን ግን ሀና ሳታቀው ለዩቱባ ብላ ከህዝብ ወርዳ የጥቂት group ኦች ሆነች። የጥቂት group ኦች ማለት ለምሳሌ በጣም የሚያከሩ ሃይማኖተኛ የሆኑ ጥቂት ኦርቶዶክሶች ይከተሏታል። ከዚህ በኋላ ሀና ማኖ ነካች የምላችሁ የፈለገ ፕሮግራም ብታቀርብ በጣም ብዙ ፕሮቴስታንቶች አሁን ሀናን follow አያረጓት። ከምሬ ነው የምነግራችሁ። ማኖ ነካች የምላችሁ እዚህ ላይ ነው። ሙስሊሞች፣ በጣም ብዙ ሙስሊሞች ከዚህ በኋላ ሀናን አይከተሏትም፣ ምንም ፕሮግራም ብታቀርብ ምንም። ምክንያቱም የእኛንም ስሜት አላከበረችም፣ የእኛንም ነገር አላከበረችም፣ ራሷ ላይ ብቻ ነው focus ያደረገችው ብለው ይወጣሉ። በጣም ብዙ ብዙ ኦርቶዶክሶች ደግሞ ሀና በክር ነግዳለች። ምክንያቱም ሀና ምን አለች? ለ10 ደቂቃ ያለ ክር ስቆም ራቁቴን የሆንኩ ይመስለኛል አለች። ውሸት ነው። እዩት፣ እንደዚህ ነው ያለችው። ስሙት።
ግን ለ10ም ለ20ም ለ40ም ደቂቃ ለአንድ ሰዓት ሜካፕ ክፍል ማህተሜን አውልቄ ገብቼ ስሰራ ቅር ይለኛል። የሆነ ራቁት የሆኑ ያክል ነው፣ ማንነትን የጣሉ ያክል ነው የሚሰማኝ። ግን
ለዛውም እያከከች ውሸት መሆኑን አያችሁ። ለ10 ደቂቃ ራቁቴን የሆንኩ ይመስለኛል አለች። እና ሀና እነዚህ ሁሉ ፎቶዎች ፌስቡክ ላይ ስትለቂ፣ ኢንስታግራም ላይ ስትለቂ፣ የተለያየ ቦታ ላይ እነዚህ ሁሉ ፎቶዎች ስትለቂ የራቁትነት ስሜት አልተሰማሽም? ለ10 ደቂቃ ስቱዲዮ ውስጥ ያለ ክር መሆን አልችልም ያልሽው እነዚህን ፎቶዎች ለብሰሽ ወይ ሰርግ ላይ ወይ ጥሪ ላይ ወይ ቤት ውስጥ 5 ሰዓትና ከ5 ሰዓት በላይ ራቁትነት ስሜት አልተሰማሽም? ለዚህ ነው ውሸት ነው የምለው። በጣም ድብን ያለ ውሸት ነው። ስለዚህ ጠቅለል ስናደርገው የሃናን ውሸት ወይንም ሃና ዮሐንስ ድብን አድርጋ ለዩቱቧ መምጣቷን የነዚህ ሶስት ባለሙያዎች የመጀመሪያ ትልቁ ምስክር ነው። ሁለተኛ የራሷ ንግግር፣ አንዱ ንግግር ከሌላው ንግግር ጋር ይጋጫል። በነገራችን ላይ 100% እርግጠኛ የሆንኩበትን ነገር ነው የምነግራችሁ። ካሜራ ላይ የተቀረጹት የ25 ደቂቃ አይደለም፣ በጣም ረጅም ነበረ። ሲቆረጥ ሲበላሽ፣ no ይሄ ነገር ይውጣ፣ ይሄ ነገር ያስከስሳል፣ እቺ ነገር ኢቢኤስ ሊከስሽ ይችላል እየተባለ ነው ተቆርጦ ተቆርጦ የቀረው። 100% እርግጠኛ ሆኜ የሰውን ስም መጥቀስም ስለማይፈለግ ነው እንጂ ስምም ጠቅሰን የነገሩን ሰዎች መናገር እንችል ነበር። ወዳጅ የነበሩ ሰዎች፣ የቅርብ የነበሩ ሰዎች ቪዲዮ፣ እኔ ውሸቴን ከሆነ ቪዲዮውን እዩት። ተቆርጦ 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 አንዳንድ ቦታ ላይ position ኗ በራሱ የተቆረጠ ነው እና ማለት የፈለግኩት ብላ ትጀምራለች። ከዛ ላይ ሀሳቡ ተነስቶ ነው። ምክንያቱም ያ ሀሳብ ቢቀርብ ኖሮ እግዚአብሔር ምስክሬ ነው ሀና ክስ ይደርሳት ነበረ ከኢቢኤስ። Editor ኡ በጣም አሪፍ ነው። ካሜራማኑ በጣም አሪፍ ነው። Edit ሲደረግ ይሄ part ይቆረጥ ተብሎ ነው ያልቆረጡት። መጨረሻ ላይ የሀና ውሸት ነው። ምንድን ነው? የሆነ ማስታወቂያ ሰርታ ገንዘብ ከፈሉኝ ምናምን፣ ከዛ የሰራውን ሰውዬ አወራሁት አለች። በወንድ አወራችው አወራችውና መጨረሻ ላይ ሴት አደረገቻት ሴትየዋን። ውሸት ነዋ። ሂዱና ቪዲዮን መጨረሻ ላይ እዩት። እኔ highlight ቷን ላሰማችሁ copyright ስላለው እንዲህ ነው ያለችው።
ፕሮግራሙን direct ያደረገ ግለሰብ ጋር ደወልኩና ምንድን ነው ማስታወቂያውንማ ውይ ስራ ለቅቄያለሁ እኮ። እንዴ ምን ተፈጠረ? በአንቺ ጉዳይ በማተብሽ ጉዳይ እንዴት ማህተብ አድርጋ ትሰራለች ተብሎ ከፍላችሁኝ እና የማህተቤ ጉዳይ ነው ከስራ እንድታቆም ያደረገ ስለ አሁን ሀናን ማህተቧን አውልቂ ማለት እኔ አልችልም ብዬ ስናገር ስራውን ማቆም እንዳለብኝ ተነገረኝ። ስራዬን አቁሜያለሁ። እኔ ለምን ግን እንደዚህ ብለሽ ሀሳብ አላቀረብሽልኝም? እኔ ኦርቶዶክስ ነኝ፣ ያንቺን ማህተብ ፍቺ ልል አልችልም ያለችኝ እና
ይሄንን part ሂዱና እናንተ ስሙት። ይሄንን part በወንድ አቀረበችው አቀረበችውና ከዛ መጨረሻ ላይ በሴት ጨረሰችው። ከዛ እንደዚህ አለችኝ ትላለች።
አለኝ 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 ብላ አለችኝ ብላ ነው የጨረሰችው። እናንተ ስሙት። ዝም ብዬ በስሜት ተነስቼ አይደለም የማወራችሁ፣ እውነት ስለሆነ ነው የማወራችሁ። ስለዚህ ሁሉም ውሸት ነው። እንደነገርኳችሁ ለ viewer እና ለ subscriber ነው። ሀና ለ viewer እና ለ subscriber አይደለም ካለች ያው ጓደኞቻችን ናቸው። በዚህ በ entertainment ኡ ላይ ያሉ በራማ ሚዲያም በምናምንም የተለያዩ ሰዎችን እናውቃለን። የቅርብ ሰዎችንም እናውቃለን። ባለቤቷ እንኳን viewer ነበር የሚቆጥረው። ወንዳታ ይህን ያህል viewer ገባላት፣ ወንዳታ አረ የመጨረሻ viewer ኡ ጨምሯል። ለእሷም text የሚያደርግላት viewer ኡ ነው። እንዲህ በአንድ ሰዓት ይህን ያህል ታየ፣ ይህን ያህል subscriber መጣ፣ ይህን ያህል ሰራችበት እያሉ ነበረ ባሏም የባሏም ጓደኞች ሲያወሩ የነበረው። ምክንያቱም point ኡ address ያደረገችው viewer እና ተከታይ ማፍራት ነው። Viewer እና ተከታይ ያፈራች መስሏታል። Viewer ብቻ ነው ያፈራችው፣ ተከታይ አላፈራችው። ብዙ ሙስሊሞችን አታለች፣ ብዙ ፕሮቴስታንትን አታለች፣ በጣም ብዙ ኦርቶዶክሶችን አታለች። ማን ሆኖ የነካችው? ሀና እንደዛ ባታረግ በጣም ጥሩ ነበር ማለት ነው። እንግዲህ ጠቅለል ያለውን ሀሳብ ሳቀርብላችሁ የሀና ቪዲዮ ሆን ተብሎ የተሰራ እንደውም የሃይማኖት ሰዎችን የሚያጋጭ ነው፣ ስሜት የሚረብሽ ነው። ኢቢኤስ ላይ የውሸት ጥላቻ፣ የውሸት ነገር የቀረበበት ነው። እንደነገርኳችሁ ቪዲዮ edit ተደርጎ አንዳንድ ነገሮችን አላወራቸውም እያለች ያለፈቻቸውን ኢቢኤስ እንደዚህ ብሎኝ እንደዚህ አልኩትኝ፣ እንደዚህ ብለው እንደዚህ አሉኝ፣ ጠርተውኝ እንደዚህ አሉኝ ያለችው part ባይቆረጥ ኖሮ ሀናን ኢቢኤስ ይከሳት ነበር። እናንተ ቪዲዮውን ግቡና እዩ። ሰው ሁሉ stupid አይደለም። አንዳንዴ ሰው ሁሉ stupid ይመስላቸዋል። በተለይ ይሄ ቪዲዮ editing፣ የንግግር የሚቆረጥ ምናምን የሚያውቁ ሰዎች ጋር መሳፈጥ ጥሩ አይደለም። በዙሪያሽ ያሉ ባለሙያዎች ወዳጆችሽም ጠላቶችሽም ናቸው። ሀና ምናልባት ከሰማችኝ አይደርሳትም፣ ግን ወዳጆቿ እራሳቸው እየቀረጹሽ mood ይይዙብሻል። ከቀረጻ በኋላ ያወራችሁትን፣ ከቀረጻ በኋላ የነበረውን ነገር፣ የህዝቡ ስሜት ምን ይሆናል ምናምን፣ ሌላ የምትጠሪያቸው ሰዎች፣ በእንግድነት የምትጠሪያቸው ሰዎች፣ ዩቱብሽን ለማሳደግ የምታደርጋቸው ነገሮች፣ በጣም ብዙ ነገሮች ከሃይማኖት ጋር ለማያያዝ የምትሄጅበት መንገድ፣ ከዚህ በኋላ በጣም ብዙ በኦርቶዶክስ ነገር ላይ እንደምትሰሪ መረጃውም አለ፣ የሰራሻቸውን ቪዲዮዎች አሉ። እውነት እናውራ ከተባለ ከዚህ ከማህተም ጋር ተያይዞ ልትጋብዥም ያልሽው እንግዳ አለ፣ ደግሞ ይጋበዛል፣ እናየዋለን ሰሞኑ። ስለ ማህተም ታሪካዊ ነገር የሚነግረን እንግዳ ይመጣል። Already ተቀርጿል። Already ሌላም እንግዶች ተዘጋጅተዋል። ወደ ሃይማኖቱ በጣም ዝንብል ብለሽ ልትገቢበት ነው። ጥሩ ነው፣ ምንም እኮ ችግር የለውም። ነገር ግን ሰዎችን በማያጋጭ መልኩ ቢሆን በጣም አሪፍ ነው። የምትከተሏት ሰዎች ደግሞ you have to እንዴት ነው matured ሁኑ። ስትሰሙ ምንም ስትሉ የሚፈር ይሄ ነገር እኮ ይሄ ነው፣ ይሄ ነገር እኮ ይሄ ነው ማለት በጣም ጥሩ ነው ማለት ነው። እንግዲህ ጠቅለል አድርጌ ያቀረብኩላችሁ ነገር የሃና ውሸቶች የተገለጡ ናቸው። ለሚያስተውል ሰው፣ አይምሮ ላለው ሰው፣ ምናምን ላለው ሰው የተገለጡ ናቸው። ማህተብ አትሰሪ አልተባለችም አይደለም የምለው፣ ከ editorial policy ው ጋር ተያይዞ ተብላ ሊሆን ይችላል። የተባለበት motive ግን ኦርቶዶክስን ጠልተው ማህተብን ጠልተው እሷንም ለማግለል አይመስለኝም። ብዙ ምስክሮች ኢቢኤስ ውስጥ አሉ። ገና በኢቢኤስ ውስጥም የሚወጡ ብዙ ምስክሮች ይኖራሉ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሀኒ ለብዙዎቻችን ቢዝነስ ስለሆንሽ thank you so much። ተስፍሽ ነኝ ከቴስት ኢንፎርሜሽን ቦም።